ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ሃሌሉያ።
ቅዱሳን የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከልጁም ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ ደግሞ የጀመርነውን ስለ መንፈስ ቅዱስ ትምህርት እንቀጥላለን። ክፍል 6ን ዛሬ እንማራለን። እግዚአብሔር መንፈስ ያስተምረናል። ባለፈው በክፍል 5 ትምህርታችን ላይ መንፈስ ቅዱስ በአማኞች ሕይወት ምንድነው የሚሰራው የሚለውን ነው የጀመርነው። እንግዲህ መንፈስ ቅዱስ በአማኞች ሕይወት ሁለት ዋና ነገሮችን ነው የሚሰራው። የመጀመሪያ አማኞችን ይሰራቸዋል፣ ራሳቸውን ወደ ውስጥ ይቀይራቸዋል። በሁለተኛ ደረጃ ደግሞ በአማኞች ደግሞ ይሰራባቸዋል። ይህንን ነው መንፈስ ቅዱስ በአማኞች ውስጥ ሆኖ እነሱን ይሰራል፣ ደግሞም ይሰራባቸዋል። እሱም ደግሞ ትልቅ ኃይል ነው፣ ዱናሚስ የሚባል ኃይል እንደሆነ ሁሉን መቀየር እንደሚችል ተመልክተናል። ዛሬ ደግሞ የምንመለከተው በዚሁ ላይ መንፈስ ቅዱስ እንዲሰራብንና እኛንም እንዲሰራን ምንድነው የሚያስፈልገው የሚለው ሁለተኛውን ሐሳብ እንመለከታለን። ዛሬ የምናየው ሁለተኛው ነጥብ አስፈላጊ ነገር በመንፈስ ቅዱስ መሞላት ወይም ሁልጊዜ በመንፈስ ቅዱስ ሙላት ህይወት ውስጥ መኖር መንፈስ ቅዱስ እንዲሰራብንና እኛንም እንዲሰራን ዋና ቁልፍ ሐሳብ መሆኑን እንመለከታለን። ለዚህ የሚሆነን ጥቅስ ኤፌሶን ምዕራፍ 5 ቁጥር 18 እና 19ን በጌታ በኢየሱስ ስም አነባለሁ። እንዲህ ይላል፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሁልጊዜም ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። መንፈስ ይሙላባችሁ። ይሄ እንግዲህ ትእዛዛዊ የሆነ ቃል ነው። Optional ሳይሆን ትእዛዝ ነው። መንፈስ ይሙላባችሁ ነው የሚለው። መጀመሪያው ግሪኩ መጽሐፍ ቅዱስ በተጻፈበት በግሪኩ ቀጣይነት ያለው ነው። ያለማቋረጥ ይሙላባችሁ የሚለውን ነገር ነው የሚያሳየው። የአንድ ጊዜ ድርጊት ሳይሆን ሁል ጊዜ መንፈስ ይሙላባችሁ የሚለውን ቃል ነው የሚያሳየን። ስለዚህ ትእዛዝ ነው። በመንፈስ ቅዱስ ሁል ጊዜ ህይወታችን ሲሞላ የእግዚአብሔር መንፈስ እኛን ይሰራናል፣ ደግሞም ይሰራብናል። የብዙዎቻችን ህይወት ችግር ምንድነው? ጌታ ኢየሱስን በተቀበልን ጊዜ የእግዚአብሔር መንፈስ በእኛ ውስጥ ገብቷል፣ ቀይሮናል፣ አለ በእኔ ውስጥ። ስለዚህ ሌላ ሙላት አያስፈልገኝም፣ ሌላ ደግሞ መጠመቅ አያስፈልገኝም ብለን ስለምናስብ ወይም ይሄ እውቀቱ ስለሌለን በዛ ቦታ ላይ እንቆማለን። ህይወታችንም አያድግም፣ አይቀየርምም፣ በኃይል ውስጥም አንሆንም። ስለዚህ ህይወታችን የቆመ ይሆናል፣ ህፃናት እንሆናለን። ዛሬ እንግዲህ የምንማረው በመንፈስ ቅዱስ ያለማቋረጥ መሞላት እንዳለብን ከእግዚአብሔር ቃል እንመለከታለን። ለዚህ የሚሆነን ቃል እንግዲህ ራሱ ጌታ ኢየሱስም ተናግሯል። የሐዋርያት ሥራ ምዕራፍ 2 ላይ ምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ እነዚህ የዳኑት ደቀ መዛሙርቶች በመንፈስ መሞላት እንዳለባቸው ነግሯቸዋል። ሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ከዛም ቁጥር 8 ላይ እንመለከታለን። እንዲህ ይላል፣ ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ስለዚህ ጌታችን ኢየሱስ ክርስቶስ እነዚህን ደቀ መዛሙርቶች ከሙታን ከተነሳ በኋላ አጥብቆ የነገራቸው ነገር ምንድነው? በመንፈስ ቅዱስ ትጠመቃላችሁ፣ ወይም በሌላ ዝቅ ብሎ መንፈስ ቅዱስ ይወርድባችኋል፣ ትጠመቃላችሁ፣ ይወርድባችኋል፣ ትሞላላችሁ የሚሉ ነገሮችን ሲናገር ነው የምናየው። ይሄ እንግዲህ መሞላት፣ መጠመቅ እና መውረድ የሚሉት ቃላቶች አንዱን ድርጊት በተለያዩ ቃላት ሲገለጡ እንጂ ልዩ ልዩ ነገሮች አይደሉም። አንዳንዶች በእርግጥ ለመተርጎምና ልዩ ሐሳብ ለመስጠት ይሞክራሉ። ግን መጽሐፉን ስናየው እዚሁ ቦታ ላይ መጽሐፉ እንደሚናገረው በመንፈስ ቅዱስ ትጠመቃላችሁ ካለ በኋላ እዛ ወርዶ ደግሞ መንፈስ ቅዱስ ይወርድባችኋል ይላል። ያንኑ ሐዋርያት ሥራ ምዕራፍ 2 ላይ ደግሞ መንፈስ ቅዱስም ተሞሉ ይላል። ትጠመቃላችሁ የተባሉ ሰዎች ተሞሉ ይላል። ይወርድባችኋል የተባሉ ሰዎች ተሞሉ ይላል። ስለዚህ መውረድ፣ መጠመቅና መሞላት የሚሉት አንድን ድርጊት ለመግለጥ በተለያየ መልኩ የተጠቀሱ ቃላቶች ናቸው። እንግዲህ ጌታችን ኢየሱስ ክርስቶስ እነዚህን የእሱ ደቀ መዛሙርቶች ትሞላላችሁ፣ ትጠመቃላችሁ፣ ይወርድባችኋል፣ ያስፈልጋችኋል የመንፈስ ቅዱስ መውረድ። እነዚህ ሰዎች አልተቀበሉም ወይ ስንል ተቀብለዋል። የዮሐንስ ወንጌል ምዕራፍ 21 ላይ ሄዳችሁ ስትመለከቱ መጀመሪያው ላይ እነዚህ ሰዎች መንፈስ ቅዱስን ተቀብለዋል። ሐዋርያት ሥራ ነው ዮሐንስ ወንጌል ምዕራፍ 21 ላይ ቁጥር 20 21 ላይ ሄዳችሁ ስትመለከቱ ዮሐንስ ወንጌል ተጠቅሷል። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ ልካችኋለሁ አለ። ይህንንም ብሎ እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ። መንፈስ ቅዱስንም ተቀበሉ። ከትንሣኤው በኋላ ጌታ ኢየሱስ ክርስቶስ ተነስቶ እፍ ብሎባቸው መንፈስ ቅዱስ ተቀብለዋል። እግዚአብሔር መንፈስ በውስጣቸው አለ። እዚህ ጋር ደግሞ ምዕራፍ 1 ላይ ሐዋርያት ሥራ ትቀበላላችሁ፣ ደግሞ ትሞላላችሁ፣ ደግሞ ትጠመቃላችሁ እያለ እነዚሁኑ ደቀ መዛሙርቶች ይነግራቸዋል። ምንድነው ይሄ የሚያሳየው? እንግዲህ ከደህንነት በኋላ ዳግመኛ ከተወለድን በኋላ ሙላት የሚባል ነገር መውረድ፣ መንፈስ ቅዱስ በእኛ ላይ እንደሚወርድብን እንደምንሞላ የሚያሳይ ክፍል ነው። እንደምንጠመቅ የሚያሳይ ክፍል ነው። ስለዚህ የመንፈስ ቅዱስ ሙላት በጣም ያስፈልጋል። ይሄም ደግሞ የአንድ ጊዜ ብቻ ሳይሆን ሙላት ቅድም ኤፌሶን ላይ እንዳልነው መንፈስ ይሙላባችሁ፣ በማያቋርጥ ሁኔታ የእግዚአብሔር መንፈስ ይሙላባችሁ ነው። መንፈስ ቅዱስ ሊሞላብን እንደሚገባ የሚናገር ክፍል ነው። በዚሁ መሰረት እንግዲህ ሐዋርያቶች okay ጌታን ተቀብለናል፣ መንፈስ አለብን፣ ይበቃናል አላሉም። ልክ ጌታ እንዳላቸው የተስፋ ቃሉን ይዘው ኃይል እንደሚያስፈልጋቸው፣ ውስጣቸው መለወጥ እንዳለባቸው፣ ደግሞም ጌታ እንደሚሰራባቸው በራሳቸው ኃይል ብቻ መንፈስ ቅዱስ ውስጣቸው ስላለ ብቻ በዛ እንደማይገፉት ስላወቁ ያ ኃይልን ደግሞ የሚሰጣቸው ያን አንዱ መንፈስ ደግሞ ደግሞ እንዲሞላቸው ሲጸልዩ ነው የምናየው። በዓለ 50 ቀን የተባለው ጊዜ በደረሰ ጊዜ ይላሉ ሐዋርያት ሥራ ምዕራፍ 2 ላይ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። በጣም የሚገርም ነገር ነው። ትጠመቃላችሁ አላቸው ጌታ። እነሱም በተስፋ ቃሉን ይዘው ጥምቀትን ፈለጉ። ይወርድባችኋል አላቸው። እንዲወርድባቸው ጸለዩ። ያ መንፈስ በእነሱ ላይ በወረደ ጊዜ ተሞሉ ይላል መጽሐፉ። መንፈስ ቅዱስ በእሳት የእሳት ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም ሞላባቸው፣ መንፈስም እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። ይሄ እንግዲህ የመጀመሪያ experience ኣቸው ነው። የእግዚአብሔርን ኃይል የመቀበላቸው የመጀመሪያ experience ነው። የተለማመዱበት በዚህ መልክ ነው። መንፈስ ቅዱስ በእነሱ ላይ መጣ፣ እንደ እሳት የነበሩበት ስፍራ ላይ እንደ ንፋስ መጣ፣ እንደገና እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በልዩ አይነት ሁኔታ በላያቸው ላይ መጣ። እንዳውም በአዲስ ቋንቋ አናገራቸው፣ በልሳን ተናገሩ ይላል። እነማን ናቸው ስንል ሁሉም በዛ ስፍራ የነበሩ በሙሉ በአዲስ ቋንቋ መናገር ጀመሩ። ይሄ እንግዲህ የመጀመሪያው experience ኣቸው ነው፣ መንፈስ ቅዱስ የተሞሉበት። ይሄ ከሆነ በኋላ አቆሙ አይደለም። ምዕራፍ 4ም ስንመለከት በሌላም በግል ቆመው መንፈስ ሞላባቸው ይላል። ከዛ ደግሞ ይቀጥሉ ጀመር። ግን የመጀመሪያ experience ኣቸው ይሄ ነበረ፣ ይሄን ይመስል ነበረ። ኃይል የተቀበሉበት የመጀመሪያ experience ኣቸው፣ የሙላት experience ኣቸው ወይ ልምምዳቸው ይሄ ሐዋርያት ሥራ ምዕራፍ 2 ነው። ከዛ ቀጥለን ምዕራፍ 4 ላይ እንመለከታለን። ተሰብስበው ሲጸልዩ የነበረበትም ስፍራ ተናወጠ፣ ሁሉም ሞላባቸው የሚል ደግሞ እናያለን። ሙላት የሚቀጥል ነው። አንድ ጊዜ experience ብቻ ሳይሆን ቀጥለን ደግመን ደጋግመን የምንሞላው ሂደት ነው። ስለዚህ ነው በህይወታችን እንግዲህ እንዲህ አይነት ሙላቶችን እንዲህ አይነት ልምምዶችን በህይወታችን ላይ መንፈስ ቅዱስን እየጠራን ወደዚህ ሙላት ህይወት ውስጥ ዕለት ዕለት የምንለማመድ ከሆነ ህይወታችን ይለወጣል። ህይወታችን ይቀየራል። ባህሪያችን ይቀየራል። ክርስቶስ ኢየሱስን የሚመስል ህይወት ይኖረናል። እንለወጣለን። እንደ ድሯችን ሆነን አንቀርም። መንፈስ ቅዱስ የአንድ ጊዜ ትዝታ አይደለም። አንድ ጊዜ ተሞልተን የሆነ በልሳን ጸልየን አንድ ወቅት ላይ አንዴ ተሞልቼ ነበረ በቃ ብለን የምንለው አይደለም። አንዳንድ አማኞች እንደዛ ነው። የድሮ ትዝታ አድርገው የዛሬ ስንት ዓመት እኮ ሲጸለይልኝ ወይ ሲጸለይ መንፈስ ቅዱስ ተሞላው በልሳን ጸለይኩ ብለው አቁመዋል። ሙላትን ለነሱ እንደማያስፈልጋቸው አድርገው ያስባሉ። ነገር ግን መጽሐፉን ስንመለከት ዕለት ዕለት መንፈስ ይሙላባችሁ። ስለዚህ ህይወታቸው ቆሟል ማለት ነው። እድገት የለውም። እግዚአብሔር የተባረከው። መንፈሱ ግን ሁልጊዜ ሊሞላን ዝግጁ ነው። መንፈስ ዝግጁ ነው። ሊሞላን ዝግጁ ነው። ዛሬም ሁልጊዜ በመንፈስ ቅዱስ መሞላት አለብን። እንግዲህ የመጀመሪያው experience ኣቸው ልምምዳቸውን ስንመለከት በጣም የሚገርም ነው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጠባቸው ይላል። በህይወታችን አንዱ በጣም የማንረሳው experience እንግዲህ ጌታም የተቀበልንለት ያለው ደስታና ሰላም አንረሳውም። ሌላው ደግሞ የመንፈስ ቅዱስን ሙላት ወይም ኃይል የተቀበልንበትን ልምምድ ያችን ቀን ደግሞ አንረሳትም። የመጀመሪያው ማለት ነው። በዛው መቆም የለብንም። ያ experience አማኞች በህይወታቸው ይለማመዱታል። ይኸው ተመሳሳይ ነገር በአማኞች ህይወት ላይ በዚህም ዘመን ይሰራል። እነዚህ አይረሱትም። ጴጥሮስ ሁልጊዜ ያነሰዋል። በስብከቱ ላይ በቆርኔሌዎስ ቤት ባለ ጊዜ አንስቶታል። ያን ልምምድ አልረሳውም። እንዲህ የተሞላን ቀን እኛ ላይ እንደወረደው እነሱም ላይ ወረደባቸው እያለ ልዩ experience ነው። በሁሉም በአዲስ ቋንቋ የጸለዩበት መንፈስ ቅዱስ እንደሰጣቸው የመንፈስ ቅዱስ የልሳን ስጦታዎች የተቀበሉበት ጊዜ ነው። በዛም ቆሞ ደግሞ ሲሰብክ ብዙዎች ጌታን የተቀበሉበት ጊዜ ነው። ይሄ መንፈስ እንግዲህ በእነዚህ ሐዋርያቶች ላይ መጣና ከዛን ቀን ጀምሮ እነዚህ ሐዋርያቶች የእግዚአብሔርን ኃይል ሙላት ከተቀበሉበት ከዛች ቀን ጀምሮ ህይወታቸው በልዩ አይነት ሁኔታ ባለፈው እንዳለው ዱናሚስ የሚባለው የመንፈስ ቅዱስ ኃይል ውስጣቸው ከነሱ ጋር ከሱ ጋር መገናኘት ጀመሩ። ከዛ ጊዜ ጀምሮ ባህሪያቸው ተቀየረ። ሐዋርያቶች እርስ በርሳቸው የሚጣሉ ነበሩ። ከኔ ማን ይበልጣል? እኔ እበልጣለሁ፣ እሱ ይበልጣል፣ ማን ነው በቀኝ ማን ነው በግራ የሚቀመጥ እያሉ እርስ በርሳቸው የሚጣሉ የማይስማሙም ነበሩ። ከጌታ ጋር ሆነው ለምን? ኃይል ስለሌላቸው ቂመኞች ነበሩ፣ ይጣሉ ነበረ። ደግሞም መጽሐፉ እንደሚነግረን እርስ በርሳቸው በቃ ብዙ ነገር የሚሉት ነገር አለ። ሐሜት፣ ቅናት፣ ግብዝነት፣ ዘረኝነት አስወግዱ ይላል ጴጥሮስ። አንደኛ ጴጥሮስ ምዕራፍ 2 ላይ ሄደን ስናይ እሱ አሁን ተቀይሯል። ዘረኞችም ነበሩ። ራሱ ጴጥሮስ አሁን የዘረኝነት ነገር ነበረበት። አንድ ጊዜ ጳውሎስ ገስጾታል። አይሁዳዊነት ላይ ያደላ ነበር። ከአሕዛብ ጋር ምግብ ሲበላ አይሁዶች ሲመጡ ያፈገፍግ ነበር፣ ግብዝ ነበረ። ጳውሎስ ገስጾታል። ያ መንፈስ ቅዱስ ደግሞ ከውስጡ ያን ግብዝነት አውጥቶለት ያን ዘረኝነት ሁሉ አውጥቶለታል። ስለዚህ ፍርሃትን አስወግዱ፣ መከፋፈልን አስወግዱ፣ እኔነትን አስወግዱ እያለ ሁሉ ይናገር ነበር። ስለዚህ የእግዚአብሔር መንፈስ የማይቀይረው ነገር የለም፣ የማይለውጠው ነገር የለም። ባህሪያቸውን ቀይሯል። ትሁት አድርጓቸዋል። ትሁት አድርጓቸዋል። ከላያቸው ላይ ያለው እኔነታቸውን ለውጧል ይሄ ኃይል። ስለዚህ ወገኖቼ ዛሬም በመንፈስ ቅዱስ ኃይል ካልተሞላን በስተቀረ፣ ዕለት ዕለት እየተሞላን በመንፈስ ቅዱስ ካልሄድን በስተቀረ የእግዚአብሔር መንፈስ ብቻ በእኛ ውስጥ ስላደረ እንለወጣለን ብለን ማሰብ የለብንም። መንፈስ ቅዱስን ጌታ አድርገን ባለፈው እንዳልነው ልንሾመው ይገባል። እሱን ከሾምነው በኋላ ደግሞ በመንፈስ ቅዱስ ኃይል ዕለት ዕለት እንድንሞላ ልንናፍቅ ይገባል። እግዚአብሔር መንፈስ ዕለት ዕለት ይሞላናል። ያን ጊዜ ነው ሕይወታችን የሚለወጠው። ወገኖቼ በመንፈስ ቅዱስ የተሞሉ ሰዎች በሚገርም ሁኔታ ሕይወታቸው ለውጥ ይኖራል። መንፈስ ቅዱስ ሙላት የሚለውን ስናስብ እንግዲህ የተለያዩ ሐሳቦች ሊኖር ይችላል። እዚህ ጋር ስንመለከት በልሳን ተናገሩ ይላል። ይሄ እንግዲህ የሰጣቸው ስጦታ ነው። በግል የሚጸልዩበት ስጦታቸው ነው። እና የመጀመሪያው ልምምዳቸው ሁሉም በዚህ ልምምድ በልሳን ተናገሩ። ልሳን ማለት እንግዲህ በማይታወቅ ቋንቋ ነው የጸለዩት። ማለት አማኙም አያውቀውም፣ ምን እንደሚጸልይ አያውቀውም። ልሳን ማለት ሰሚዎችም አያውቁትም። የበዓለ 50 ቀን የነበሩ ሰዎች፣ በእርግጥ ቋንቋ ነው በዛ ጊዜ የነበረው፣ ከአይሁድ ከተለያዩ ቦታ የመጡ ሰዎች ይሰሙትና ያዳምጡት ነበር። ዛሬም ቢሆን ሰዎች በእግዚአብሔር በትክክለኛ መንፈስ ሲሞሉ ምናልባት በዓለም ውስጥ ካሉ ቋንቋዎችም አንዳንዶች ሊሞሉ ይችላሉ፣ ወይም በመላእክት ልሳንም ሰዎች ሊጸልዩ ይችላሉ። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ እንደሚናገረው በሰዎች ወይም በመላእክት ልሳን ብጸልይ ይላል። ስለዚህ እግዚአብሔር መንፈስ ቅዱስ እንደወደደ ሰዎች በእግዚአብሔር መንፈስ ሲሞሉ እንደ ምልክት አድርጎ ያንን ሊሰጣቸው ይችላል። አንዱ ምልክት ነው ማለት ነው። የመንፈስ ቅዱስ ሙላት ወይም የመሞላት አንዱ ምልክት በልሳን መጸለይ ነው። ይሄ ብቻ ነው ብለን ባንደመድምም፣ ነገር ግን አንዱ ምልክት ነው። በመጽሐፍ ቅዱሳችን ላይ እንደ ምልክት ተደርጎ የተሰጠ ነው። ስለዚህ ወገኖቼ ዋናው እሱ አይደለም፣ በልሳን መናገሩ ሳይሆን ዕለት ዕለት ወገኖቼ ሆይ በመንፈስ ቅዱስ መሞላት ነው። ዕለት ዕለት በመንፈስ ቅዱስ ሰዎች ሲሞሉ፣ የእግዚአብሔርን መንፈስ ሲጠሩት፣ ያ ኃይል ሲሞላቸው ህይወታቸውን የሚቀይር ነገር፣ ህይወታቸው እየተቀየረ ይመጣል። ይሄ የመንፈስ ቅዱስ ሙላት ደግሞ በሐዋርያት ብቻ ለነሱ ብቻ ተሰጥቶ ያለፈ አይደለም። አንዳንዶች በዚህ ዘመን ይታለላሉ። ይሄ የመንፈስ ቅዱስ ሙላት ኃይል የመቀበል ወይም በልሳን መጸለይ ወይም ሌላ ሌላ ስጦታዎችን መቀበል ለሐዋርያት ዘመን ብቻ የተሰጠ ነው። በቃ ይሄ ለኔ አይደለም፣ እኔ ጌታን በተቀበልኩ ጊዜ መንፈስ ቅዱስንም ኃይልም ተቀብያለሁ አያስፈልገኝም የሚሉም ሰዎች አሉ። ይሄ ግን ስህተት ነው። ለሐዋርያት ብቻ የተሰጠ አይደለም። ይሄ ዛን ዕለት የበዓለ 50 ቀን ጴጥሮስ ቆሞ መስክሮ ተናግሯል። ይሄ ለኛ ብቻ አይደለም ብሏል። ሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ እንዲህ የሚል ቃል ታገኛላችሁ። ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። የመንፈስ ቅዱስንም ስጦታ ትቀበላላችሁ ካለ በኋላ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይላል። አያችሁ፣ የተስፋው ቃል ይሄ መንፈስ ቅዱስን ኃይል የመቀበል፣ በመንፈስ ቅዱስ የመሞላት፣ በመንፈስ ቅዱስ የመጠመቅ፣ የመንፈስ ቅዱስን ስጦታ መቀበል ለማን ነው? አንደኛ ለእናንተም ነው፣ ለኛ ብቻ አይደለም። ለሚሰሙት ለ3000 ሰዎች ለእናንተም ነው፣ ለኛ ብቻ አይደለም። ደግሞም ለልጆቻችሁ ነው፣ ከእናንተም በኋላ ለሚመጡት ልጆቻችሁ። ከዛስ ደግሞ በሩቅ ላሉ ሁሉ፣ ለኛ ማለት ነው። ይሄን ዘመን ሁሉ አይቷል ጴጥሮስ። በሩቅ ላሉ ሁሉ የሚሰጥ ነው የመንፈስ ቅዱስ ስጦታ። በመንፈስ ቅዱስ መሞላት፣ በእግዚአብሔር ኃይል መሞላት፣ በአዲስ ቋንቋ መጸለይ፣ ልዩ ልዩ የጸጋ ስጦታዎችን መቀበል ለኛም ነው፣ ለእናንተም ነው፣ ለልጆቻችሁ ነው፣ በሩቅም ላሉ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ለሐዋርያት ብቻ ሰጥቶ ቢተው ኖሮ ዛሬ እኛ እንዴት እንሆን ነበር? አልከለከለንም ወገኖቼ። ኢየሱስ ክርስቶስ ትላንትናም ዛሬም ያው ነው። ምናልባት ወገኖቼ ሆይ ይሄ ዕውቀት ያልገባችሁ ካላችሁ ዛሬ እግዚአብሔር ይናገርሃል። በመንፈስ ቅዱስ ኃይል መሞላት ላንተም ነው፣ ላንቺም ነው። በመንፈስ ቅዱስ መሞላት፣ በእሳት መሞላት፣ በኃይል መሞላት፣ ህይወትን የሚቀይር ኃይል መቀበል፣ ኑሮን ህይወትን የሚቀይር ጌታን የምታገለግልበት ኃይል መቀበል ላንተም ዛሬ እግዚአብሔር ያዘዘልህ ነፃ ስጦታ ነው። በአዲስ ቋንቋ መጸለይ ላንተም ነው፣ ላንቺም የተሰጠ ነው። ትንቢት መናገር ላንተም ነው። የፈውስ ስጦታ ላንተም የተሰጠ ነው። ያው አንዱ መንፈስ እንደፈቀደ እያከፋፈለ የሚሰጠው ነው። እኛ ግን የመንፈስ ቅዱስን ስጦታዎች፣ የመንፈስ ቅዱስን ኃይልና ስጦታዎች መናፈቅና መጓጓት አለብን። ለአንዱ ልሳን፣ ለአንዱ ትንቢት መናገር፣ ለአንዱ ዕውቀት መናገር እያከፋፈለ እሱ ነው የሚሰጠው። እኛ ግን እንደሚሰራ መንፈስ ቅዱስ ዛሬም ደግሞ ኃይል እንደሚሞላን፣ በአዲስ ቋንቋ እንደሚያናግረን መጽሐፍ ቅዱስ እንደሚናገረው በልሳን የሚናገር ራሱን ያንጻል ይላል። Wow! በአዲስ ቋንቋ መናገር ወገኖቼ ራስን ያንጻል። አንደኛ ቆሮንቶስ ምዕራፍ 14 ላይ በልሳን የሚናገር ራሱን ያንጻል ይላል። ይሄ የምንከራከርበት የቴዎሎጂ ጉዳይ አይደለም። እግዚአብሔር ፈቅዶ በመንፈስ ቅዱስ ሰዎች ተሞልተው በልሳን ከተናገሩ ያ ልሳን ራሱን ያንጻል። Edified ነው የሚለው የእንግሊዘኛው። ራሱን build up ያደርጋል። ስለዚህ ውስጣችን ይታነጻል፣ ይሰራል። እግዚአብሔር በትክክለኛው በመንፈስ ቅዱስ ተሞልተን በልሳን በአዲስ ቋንቋ ስንጸልይ ለሌሎች አይደለም፣ ውስጣችን ይታነጻል፣ ውስጣችን ይገነባል፣ ውስጣችን ደግሞ ይለወጣል፣ ክርስቶስን እንዲመስል ያደርጋል። ለምን? ሚስጥርን ይናገራል። መንፈስ ቅዱስ መንፈስ በልሳን የሚናገር ሚስጥርን ለእግዚአብሔር ይናገራል። አንደኛ ቆሮንቶስ 14 ነው። ሌላ ጊዜ ስለምንመጣበት ክፍሉን አሁን አላነበውም። ግን በልሳን ሚስጥርን እየተናገርን ውስጣችን ይቀየራል፣ ውስጣችን ይለወጣል። Edified እንገነባለን። ስለዚህ ደግሞ ይሄ ለሁሉም አማኞች እግዚአብሔር ውስጣቸው እንዲገነባ ይፈቅዳል። ስለዚህ ጌታ ሆይ ብትፈቅድ ይህንን የመንፈስ ቅዱስ ስጦታ ስጠኝ፣ በልሳን አናግረኝ ብንል ብንጸልይ እግዚአብሔር እንደወደደ ይህን የጸጋ ስጦታ ይሰጠናል። ክብር ለጌታ ይሁን። ሁሉም ነው የሚለው፣ 120ዎችም ተሞሉ፣ በአዲስ ቋንቋ ተናገሩ፣ የሚጸልዩ በሙሉ ይለናል። ስለሚያስፈልግ ጌታ ኢየሱስ የተባረከ ይሁን። ይሄ ማለት እንግዲህ በልሳን የማይናገሩ ሰዎች መንፈሳዊ ጉድለት አለባቸው ማለት አይደለም። ነገር ግን ወገኖቼ ወደዚህ ሙላት ደግሞ ተጠምተን ብንገባ እግዚአብሔር ሊሰጠንም እንደሚችል እንድናውቅ ነው እንጂ በልሳን የተናገረ መንፈሳዊ፣ በልሳን ያልተናገረ ደግሞ ስጋዊ ነው የሚለውን ስህተት መውሰድ የለብንም። ይሄ ትዕቢት ነው። ይሄ ኩራት ነው። ማንም ሰው እንግዲህ እግዚአብሔር እንደሰጠው ነው የሚኖረው። እግዚአብሔር ደግሞ ለሁሉም አማኞች በመንፈስ እንዲሞሉ በልሳን እንዲናገሩ እግዚአብሔር ይፈቅዳል። ስለዚህ ብንወድና ብንፈቅድ ብንጠይቀው መንፈስ ቅዱስ ዛሬም ይሞላናል። ክብር ለኢየሱስ ይሁን። እንግዲህ ለእናንተና ለልጆቻችሁ በሩቅ ላሉም ሁሉ የተሰጠ ስጦታ ነው ብሎ ይነግረናል። ይሄ እንግዲህ በመንፈስ ቅዱስ ኃይል መሞላት በጣም አስፈላጊ ነገር ነው። ይሄ optional አይደለም። በኃይል መሞላት ወገኖቼ የዚህ ዘመን ቤተክርስቲያን የረሳችው አገልግሎት ነው። ፍሬ ትፈልጋለች፣ ውጤታማ መሆን ትፈልጋለች። ነገር ግን በመንፈስ ቅዱስ አባሎቿ እንዲሞሉ ደግሞም ወደዚህ ሙላት እንዲገቡ በእሳት እንዲጠመቁ የማድረጓ ነገር በጣም የቀዘቀዘበት ዘመን ቢኖር አሁን ነው። በዓለም ዙሪያ ያለችው ቤተክርስቲያን እንዲህ አይነት ድካም ውስጥ አለች። ከዚህ የተነሳ ኃይል የለም። ከዚህ የተነሳ መለወጥ የለም። ከዚህ የተነሳ ብዙ ሰዎች በመንፈስ ቅዱስ ሳይሞሉ በእግዚአብሔር ቤት ተወልደው እድሜያቸው ትልልቅ ሆነዋል። ወደ ሙላት ሳይመጡ፣ ወደ ኃይል ልምምድ ከመንፈስ ቅዱስ ጋር ሳይነካኩ ወደ ሙላት ሳይመጡ ዘመናቸው እያለፈ ነው። ሐዋርያት ግን የመንፈስ ቅዱስን ሙላት ልክ የእግዚአብሔርን ቃል እንደ መስበክና የእግዚአብሔርን ቃል እንደመመስከር ሁሉ አብረው አስከትለው የነሱ ያመኑትን አማኞች መንፈስ ቅዱስ እንዲሞሉ በትጋት ይጸልዩላቸው ነበር። ለምሳሌ እንመልከት። የሐዋርያት ሥራ ምዕራፍ 8 ላይ አንድ ክፍል ሄደን ብናነብ ደስ ይለኛል። ፊልጶስ ሄዶ ምዕራፍ 8 ላይ ወንጌልን ሰበከላቸው ይላል። ለሰማርያ ሰዎች ጌታን ተቀበሉ። ባለፈው አንብበነዋል። በጣም የሚገርም ርኩሳን መናፍስቶች በታላቅ ኃይል እየጮሁ ወጡ ይላል። ኢየሱስን ሰበከላቸው። በታላቅ ኃይል እየጮሁ ከብዙ ሰዎች ይወጡ ነበር። ብዙ ሽባዎችና አንካሶች ተፈወሱ። በዛም ከተማ ታላቅ ደስታ ሆነ። ይህንም የመሰለ የመንፈስ ቅዱስ ስራ እግዚአብሔር በእነሱ ሰራ። አማኞች ጌታን ተቀበሉ፣ ከአጋንንት እስራት ነፃ ወጡ፣ የመንፈስ ቅዱስ ማደሪያ ሆኑ። ደስ አይልም? ከዚህ የበለጠ ነገር ምን አለ? እኛ ብንሆን በቃ ነው። አጋንንት ወጣ፣ ሽባ ተተረተረ፣ ሰዎች ጌታን ተቀበሉ፣ በቃ አለቀ። ከመዝሙር ተማሩ፣ ጨረስን። ከዛ በላይ ወደ ሌሎች ነው የምንሄደው። ሐዋርያት ግን ይህን በሰሙ ጊዜ በኢየሩሳሌም ላሉ ሪፖርት ተደረገላቸው። የሰማርያ ሰዎች እኮ ጌታን ተቀበሉ፣ አጋንንት ወጣላቸው፣ ኢየሱስን ተቀበሉ ተብሎ ሲነገራቸው wow praise God እግዚአብሔር ይመስገን ካሉ በኋላ አልቀሩም። አሁን አንድ ነገር ይቀራቸዋል። የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ ኃይል ደግሞ መቀበል አለባቸው። ስለዚህ ሰው ላኩ። እሱን ተመልከቱ ቁጥር 14 ላይ በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። እነሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ተጠምቀው ነበር እንጂ ከነሱ ላይ እንኳን ገና አልወረደም ነበረ። በዛን ጊዜ እጃቸውን ጫኑባቸው፣ በመንፈስ ቅዱስም ተቀበሉ የሚል ወገኖቼ እንመለከታለን። እንዴት ደስ ይላል! የጥንቷ ቤተክርስቲያን፣ የመጀመሪያይቷ ቤተክርስቲያን ሰዎች በመንፈስ ቅዱስ እስካልተሞሉ ድረስ አትተውም ነበረ። ጌታን ተቀበሉ፣ በቃ የመንፈስ ቅዱስ ማደሪያ ሆነዋል፣ መንፈስ ቅዱስ በእነሱ ውስጥ አድሯል ብለው አይተዋቸውም። ትምህርት ብቻ አስተምረውም ደግሞ አይተዋቸውም። እጅ ጭነው ደግሞ ይጸልዩላቸው ነበር። ጸለዩላቸው እጅ ጭነው ጴጥሮስና ዮሐንስ። ጴጥሮስ ያውቀዋላ የመንፈስ ቅዱስን ሙላት። ያለ ሙላት ጌታን ክዶ ነበር። ያለ ሙላት ዘረኛ ሆኖ አይሁዳዊ ሆኖ ያውቃል። እንዴት እንደሚለውጥ ስለሚያውቅ የሚያስፈልግ የሚቀይረው የሰው ጥበብና የሰው ትምህርት የሰው ዕውቀት አይደለም። የሚለውጠው የመንፈስ ቅዱስ ኃይል ነው። እሳት ነው። ሄደው እጅ ጭነው ሲጸልዩላቸው በመንፈስ ተሞሉ ይላል። ሃሌሉያ። በመንፈስ ሲሞሉ የሆነ የታየ ምልክት አለ በስሜታቸው ላይ። እዚህ ጋር አልተጠቀሰም፣ ምን እንደሆነ አይታወቅም። የሆነ ግን በስሜታቸው ላይ የታየ ነገር አለ። ወይ በልሳን ተናግረዋል፣ ወይም ሌላ ልምምድ በሕይወታቸው ታይቷል። እንዴት ነው ብትሉ እዚሁ ጋር ሲሞን የተባለው ሰው መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸው። እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔም ስልጣን ስጡኝ አለ። ይሄ ሲሞን አንድ ያየው ነገር አለ። ሰዎች ሲሞሉ የሆነ በስሜታቸው ላይ የተገለጠ ነገር አይቷል። ስለዚህ ለእኔም ስጡኝ አላቸው። እንግዲህ መንፈስ ቅዱስ በምንሞላበት ጊዜ በስሜታችን ላይ የተለያየ ነገር ሊታይ ይችላል። ሰው በልሳን ሊናገር ይችላል፣ ወይም እንደ ኤሌክትሪክ ሊነዝረው ይችላል፣ ወይም የሆነ emotional ነገር ሊመጣ ይችላል። ያ የሰው emotion ነው። መንፈስ ቅዱስ ሰው ላይ ሲያርፍ፣ ኃይል በላያችን ላይ ሲመጣ እንኳን የእግዚአብሔር ኃይል የአንድ ኤሌክትሪክ ኃይል እንኳን ውስጣችን ሲያልፍ ይነዝራል። የሆነ act ሊያሳዩ ይችላሉ። ስሜታዊ ነገር ሊታይ ይችላል። ይሄ እንግዲህ በመጽሐፍ ቅዱስ ላይ የነበረ ነው። ሐዋርያትም ላይ ታይቷል። እዚህም ጋር የታየ ነገር አለ። ያ ማለት እግዚአብሔር እንግዲህ መንፈስ ቅዱስ ሁል ጊዜ እንዲህ ያደርጋል ማለት አይደለም። አንዳንዶች ሊሮጡ ይችላሉ። አንዳንዶች መሬት ላይ ሊወድቁ ይችላሉ። አንዳንዶች በኃይል ተመተው በልዩ ነገር ሊሆን ይችላሉ። ይሄ እንደ ሰው ነው። ግን የእግዚአብሔር መንፈስ ሙላቱ ነው። አንዳንዱ ደግሞ ምንም አይነት ስሜታዊ ነገር ላይታይ ይችላል። እግዚአብሔር እንደ ሰዎቹ ባህሪ ነው። ይሄንን ተሞሉ ነው ዋናው ዓላማዬ። የስሜት ልምምዱ ላይ ሳይሆን የመንፈስ ቅዱስ ሙላት በጣም important ነገር ነው። ቤተ ክርስቲያን ልታነሳው ይገባል። ሰዎች ወደ ጌታ ከመጡ በኋላ ለሰዎች ለመንፈስ ቅዱስ እንዲሞሉ መጸለይ ያስፈልጋል። ወይም መንፈስ ቅዱስን እንዲጠሙ ማስተማር። እዚህ ጋር እጅ መጫን ነው የተቀበሉት። በተለያየ መልኩ መንፈስ ቅዱስ ወደ ሰዎች ሊመጣ ይችላል። አንዳንዶች ቃሉን ሲሰሙ ይሞላሉ የእግዚአብሔርን ኃይል። በቆርኔሌዎስ ቤት ጴጥሮስ የእግዚአብሔርን ቃል መናገር በጀመረ ጊዜ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። ተሞሉ፣ በልሳን ተናገሩ ይላል። አንዳንዱ ቃል እየሰማ በመንፈስ ቅዱስ ይሞላል። የእግዚአብሔር ኃይል ህይወቱን ይሞላዋል፣ ይጥለቀለቃል። በልሳንም ሊናገር ይችላል። እንደዛ ነው። አንዳንዱ እጅ ተጭኖ ሲጸለይ ነው የሚሞላው። ሐዋርያቶች ደግሞ ሲጸልዩ ነው፣ በጸሎት ሲተጉ ነው። አንዳንድ ሰዎች በግላቸው በጸሎት ሲተጉ በመንፈስ ቅዱስ ተሞልተዋል። በቡድን ሲጸልዩ በመንፈስ ቅዱስ ተሞልተዋል። በመጽሐፉም በልምምዳችንም። አንዳንዶች ደግሞ ቃል ሲሰሙ ተሞልተዋል። አንዳንዶች ደግሞ እጅ ተጭኖ ሲጸልይላቸው ተሞልተዋል። ስለዚህ ሙላት ፎርሙላ የለውም። ነገር ግን አንድ ነገር ነው ማወቅ፣ የመንፈስ ቅዱስ ሙላት ያስፈልገናል። ኃይል ያስፈልገናል። ዕለት ዕለት መሞላት አለብን። ይሄ የመጀመሪያው experience ነው የምነግራችሁ። የመጀመሪያው experience ምናልባት እንዲህ በመሰሉ በስሜታዊ ነገሮች ሊገለጥ ይችላል የእግዚአብሔር ኃይል። ሐዋርያት ሥራ ምዕራፍ 19ም ላይ በጣም important መሆኑን ከጳውሎስ እንመለከታለን። ምዕራፍ 19 ላይ ተመልከቱ። የሐዋርያት ሥራ ምዕራፍ 19 ላይ የእግዚአብሔር ቃል እንዲህ ይላል። ሐዋርያት ሥራ ምዕራፍ 19 ከ1 ጀምሮ፣ አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነሱም አልተቀበልንም አሉት። እነሱም አልተቀበልንም፣ መንፈስ ቅዱስም እንዳለ እንኳን አልሰማንም አሉት። በጣም ይገርማል። እንኪያስ በምን ተጠመቃችሁ አላቸው። እሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ ሁሉ ከተናገረ በኋላ ስለ ዮሐንስ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎችም ሁሉ 12 ያክሉ ነበር ይላል። እግዚአብሔር የተባረከ ይሁን። ሐዋርያቶች አይለቁም ሰዎች በመንፈስ ቅዱስ ካልተሞሉ። እና ጳውሎስ የመጀመሪያ መጥቶ ኤፌሶን አገኛቸውና አማኞችን እንዴት ናችሁ? ደህና ናችሁ? ደህና ነን። እንዴት ነው ህይወት? ደህና ነው ከኢየሱስ ጋር። መንፈስ ቅዱስ ተሞልታችኋል? ኧረ እኛ አናውቅም እንዳለም። ምክንያቱም በደንብ ያልተማሩ ሰዎች ናቸው። ምናልባት አጵሎስ የመሰከረላቸው ሰዎች ሊሆኑ ይችላሉ። ስለ ኢየሱስ ነግሯቸው ከዛ በኋላ ጥልቁን ነገር አላስተማራቸው ይሆናል። ያመልካሉ፣ ደቀ መዝሙር ናቸው። ነገር ግን አያውቁም ስለ መንፈስ ቅዱስ። አንዳንዶቹ ባለማወቅ ነው ወደ ሙላት የማይገቡት፣ እውቀት ስለሌላቸው። አንዳንዶቹም ደግሞ የተሳሳተ ትምህርትም ምናልባት ተምረው ይሆናል። አንድ ጊዜ ጌታን በተቀበልክ ጊዜ መንፈስ ቅዱስ ተሞልተሃል፣ ከዚህ በኋላ አያስፈልግህም፣ መሞላት የለብህም፣ ኃይልም መፈለግ የለብህም ተብሎ ተነግሯቸው በዛ በተሳሳተ አስተምሮ ውስጥ ስላሉ አይፈልጉትም፣ አይጠሙትም። ስለዚህ ዘመናቸው በእግዚአብሔር ቤት እንደዛ ሆነው ያሳልፋሉ። አንዳንዳችሁ ባለማወቅ እንደነዚህ። ስለዚህ እውቀት ሰጣቸው፣ የማያስፈልጋቸዋል። መጠመቅ አለባችሁ በመንፈስ ቅዱስ። እሺ ትፈልጋላችሁ? አዎ። እጅ ጭኜ ልጸልይላችሁ? እሺ። እጅ ጫነና ሲጸልይላቸው በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ ተሞሉ፣ ተጠመቁ፣ ተቀበሉ መንፈስ ቅዱስን። ስንት ናቸው? 12። 12ቱም ነው የተቀበሉት። አንድም የለየ የለም። ምንድን ነው የታየባቸው ምልክት? በልሳን ተናገሩ ይላል። እነዚህ ደግሞ ተጨማሪ ትንቢትም ተናገሩ ይላል። ይሄ መንፈስ ቅዱስ እንደወደደ የሚሰጠው ነው። በተለይ በልሳን መናገር ለሁሉም ይሰጣቸዋል። ትንቢትን ተናገሩ ሰዎችም 12 ነበሩ ይላል። እናስ የመንፈስ ቅዱስ ሙላት እንግዲህ በህይወታችን ሲመጣ አንዳንድ የጸጋ ስጦታዎች በህይወታችን ሊገለጡ ይችላሉ። በልሳን እንናገራለን፣ ትንቢት ልንናገር እንችላለን፣ የእውቀት ቃል ሌላም ሊሰጠን ይችላል። ምክንያቱም መንፈስ ቅዱስ የጸጋ ስጦታዎች አዳይ እሱ ስለሆነ እንደወደደ የሚያደርገው ነው። በዚህም በዛም ግን በዚህ ሰዓት መናገር የምፈልገው ወገኖቼ ሆይ፣ አንድ ጊዜ ጌታን ተቀብያለሁ፣ የመንፈስ ቅዱስ ማደሪያ ሆኛለሁ፣ ስለዚህ ሙላት አያስፈልገኝም፣ መሞላት የለብኝም ማለት የለብንም። ይሄ እውቀት ነው ወገኖቼ ወደኋላ ያስቀረን፣ ዛሬም ከነስጋ ስራችን እንድንኖር ያደረገን፣ ሳንቀየር ያደረገን፣ እንድንኖር ያደረገን ይሄ ነው። እንሞላ። በየትኛውም የእድሜ ዘመን ላይ እንሁን፣ ኢየሱስ ክርስቶስ ትላንትናም ዛሬም ያው ነው። የአንድ ጊዜ experience ኣችንን ደግሞ እያሰብን ድሮ ብለን አንል። አንዴ በመንፈስ ተሞልተን በልሳን ጸልየን ሊሆን ይችላል። ዛሬም ያስፈልግሃል መሞላት። የሐዋርያት ሥራ ምዕራፍ 4 ላይ ሐዋርያትም ጸለዩ ይላል። ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ሞላባቸው ይላል። ተሞሉ ይላል። እዛ ቦታ ላይ ተሞሉና የእግዚአብሔርን ቃል ተናገሩ ነው የሚለው። ምክንያቱም አንዴ በልሳን መጸለይ ጀምረዋል ሐዋርያት ምዕራፍ 2 ላይ። አሁን ደግሞ የእግዚአብሔርን ቃል በግልጥነት እንዲናገሩ ከዛም ደግሞ ተአምራትና ድንቅ በእጃቸው ሲሰራ እናያለን። ስለዚህ መንፈስ ቅዱስ ወገኖቼ ሆይ ዛሬም ይሞላናል፣ ዛሬም ይሞላል። ሴት አይልም ወንድ አይልም። በመጨረሻው ዘመን መንፈሴን አፈሳለሁ ስጋ በለበሰ ለሚራቡ፣ ለሚጠሙ፣ ለሚፈልጉት። ስለዚህ በመንፈስ ቅዱስ ለመሞላት ምን ያስፈልጋል? ጌታ ኢየሱስ እንዳለ ዮሐንስ ወንጌል ምዕራፍ 7 ላይ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል። ማንም የተጠማ፣ አንደኛ መጠማት፣ መፈለግ፣ ፍላጎት ከሌለ፣ መጠማት ከሌለ የመንፈስ ቅዱስን ሙላት አትቀበልም። ማንም የተጠማ መፈለግ፣ መጠማት፣ መጓጓት ያስፈልጋል። ሐዋርያቶች ተጠሙ፣ ፈለጉ፣ የተስፋ ቃሉን ያዙ፣ ጊዜ ወስደው ጸለዩ። ጌታ ኢየሱስ ከሄደ በኋላ ጸለዩ። እነዛን ቀኖች ረጅም ቀናት ጸለዩ፣ ጾሙ። እግዚአብሔር ሆይ በመንፈስ ሙላን፣ እንደ ተስፋ ቃል ኃይል ስጠን ብለው ጸለዩ፣ ተጠሙ፣ ፈለጉት። ጌታ መንፈስ ቅዱስ ሞላቸው። ስለዚህ መጠማት፣ ከዛም ደግሞ መቅረብ፣ ለመቀበል መቅረብ፣ ከዛም በኋላ መጠጣት፣ በእምነት መቀበል፣ የመንፈስ ቅዱስን ኃይል መቀበል። እንዴት? ቅድም እንዳልኳችሁ ፎርሙላ የለውም። በግላችን ስንጸልይ መንፈስ ቅዱስን ልንሞላ እንችላለን። በግላችን ወይም በቡድን ስንጸልይ ልንቀበል እንችላለን የእግዚአብሔርን ኃይል። ደግሞም ወገኖቼ የእግዚአብሔርን ቃል እያጠናን እያሰላሰልን በግላችን ልንሞላ እንችላለን። ይሄ ስለ መጀመሪያው experience ነው ዛሬ የነገርኳችሁ። የመጀመሪያ experience ይኖራል ወይም ልምምድ ይኖራል። ሰው ኃይል መቀበሉን መጀመሪያ experience የሚያደርግበት ነገር ይኖራል። በዛ መቆም የለበትም፣ መቀጠል አለበት ነው። መንፈስ ይሙላባችሁ። ኤፌሶን ላይ ይሄ ነው፣ መንፈስ ይሙላባችሁ። ሃሌሉያ! መንፈስ ይሙላባችሁ። መንፈስ የተሞላ ሰው ህይወቱ ይቀየራል። በልሳን የጸለየ አላልኳችሁ። በልሳን ሰዎች እየጸለዩ ላይቀየሩ ይችላሉ። ምክንያቱም ወገኖቼ በኃይል የማይሞሉ ከሆነ፣ ዕለት ዕለት የእግዚአብሔር መንፈስ የልባቸውን ዙፋን የማይይዘው የማይቆጣጠረው ከሆነ በልሳን መጸለያቸው ህይወታቸው ሊቀይር አይችልም።
ይህም በጣም ሊሰመርበት ይገባል። ዋናው በመንፈስ መሞላት ምንድን ነው ብለን ስናስብ በልሳን መናገሩ አይደለም። እሱ ብያችኋለሁ፣ በጣም ጠቃሚ ነው፣ ራሳችንን የሚያንጽ ነገር ነው። ግን ምንድን ነው በመንፈስ ቅዱስ መሞላት ምንድን ነው ትርጉሙ ስንል፣ በመንፈስ ቅዱስ መሞላት ማለት ሁል ጊዜ በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው። ይሄንን እንዲሰመርበት ያስፈልጋል። በመንፈስ ቅዱስ ቁጥጥር ስር ልክ የወይን ጠጅ ነው ጳውሎስ የሚለው፣ በወይን ጠጅ አትስከሩ ብሎ ያነጻጽረዋል። የወይን ጠጅ የጠጣ ሰው የሚቆጣጠረው ያ የወይኑ ጠጅ ነው። ሰውየውን የሚቆጣጠረው፣ የሚመራው፣ የሚነዳው፣ የሚወስደው ሰውየው አይደለም። የሚናገረውን እንኳን አያውቀውም። ወዴት እንደሚያደርግ አያውቀውም። ይንገዳገዳል፣ ወዲህ ይላል። በወይን ጠጅ የተሞላ፣ ወይን ጠጅ የተቆጣጠረው ሰው ልክ እንደዛም የመንፈስ ቅዱስ ሙላት ውስጥ አለው የሚል ሰው ካለ በልሳን መናገሩ አይደለም፣ ትንቢት መናገሩ አይደለም፣ ይሄ አይደለም። በመንፈስ ቅዱስ ተሞላው የሚል ሰው መንፈስ ቅዱስ የሚነዳው ነው። መንፈስ ቅዱስ የተቆጣጠረው ነው። መንፈስ ቅዱስ የሚመራው ሰው እርሱ ነው በመንፈስ የተሞላ። መንፈስ ይሙላባችሁ ሲል መንፈስ ይቆጣጠራችሁ፣ መንፈስ ቅዱስ ቁጥጥር ስር ሁኑ ማለት ነው። ስለዚህ ወገኖቼ ሆይ በመንፈስ ቅዱስ ቁጥጥር ስር ሁኑ። እሱ የልባችሁን ዙፋን ይግዛው። ይሄ ኃይል የመንፈስ ቅዱስ ኃይል በእናንተ ላይ የበላይ ሆኖ የልባችሁን ዙፋን ይግዛ። ተሞሉ፣ ጸልዩ፣ እግዚአብሔር ይሞላል። አሜን። ሃሌሉያ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ዛሬም የሚሰራ የጌታ መንፈስ እህቶቼና ወንድሞቼ፣ ምናልባት ረጅም ዘመን በእግዚአብሔር ቤት ቆይታችሁ ሊሆን ይችላል። ይሄ ዛሬ ዘመን ነው። እግዚአብሔር በመንፈስ ይሞላሃል፣ በኃይል ይሞላሃል፣ ይቆጣጠርሃል፣ በልሳን ያናግርሃል፣ ትንቢት ይሰጥሃል፣ የእውቀት ቃል ይሰጥሃል፣ ሌላም ጸጋ ስጦታ ይሰጥሃል፣ ይቀይርሃል ማለት ነው። ይለውጥሃል። የመንፈስ ቅዱስን ፍሬ በአንቺ እንዲያፈራ መንፈስ ቅዱስ ዛሬም ዝግጁ ነው። ተዘጋጅታችኋል? ጥሩት። የእግዚአብሔር መንፈስ ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ ይሰራል። አሜን። እግዚአብሔር ይባርካችሁ። አሁን በያለንበት እንጸልያለን። የጌታ የእግዚአብሔር መንፈስ በእናንተ ላይ ይመጣል። አሜን ሃሌሉያ። ፈልግሃለሁ በዩ። መንፈስ ቅዱስ ሆይ ፈልግሃለሁ በለው። የእግዚአብሔር መንፈስ በአንተ ላይ ይመጣል። ሬክላቦ ዳላማሼ ላቦራ ሃሌሉያ። በያላችሁበት አንገቶቻችሁን ዝቅ አድርጋችሁ ጸልዩ። ዛሬ በመንፈስ ቅዱስ መሞላት እፈልጋለሁ። ሐዋርያት እንደተሞሉት እኔም በመንፈስ ቅዱስ መሞላት እፈልጋለሁ ለምትሉ አጭር ጸሎት አደርጋለሁ። ይነካችኋል የጌታ መንፈስ። ሜላ ፖራ ባሻ ላቦራ ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ ሆይ፣ የበዓለ 50 ቀን የወረድከው የእግዚአብሔር መንፈስ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። የተስፋው ቃል ለሐዋርያት ብቻ አይደለም። የመንፈስ ቅዱስን ሙላት መቀበል ለሐዋርያት ብቻ የተሰጠ አይደለም። እግዚአብሔር ሆይ ለእኛም ነው። በአሁኑ ሰዓት እግዚአብሔር ሆይ ጸልያለሁ። የመንፈስ ቅዱስ ሙላት ለልጆች ሁሉ ያስፈልጋል። ምናልባት የመጀመሪያው ልምምድ experience ያልተለማመዱ ቢኖሩ እግዚአብሔር ሆይ ዛሬ የመንፈስ ቅዱስ እሳት በላያቸው ላይ ሬክላቦራ ባሼ ላቦራ ባያ ሃሌሉያ። የጌታ መንፈስ ሆይ ልክ በሐዋርያት ላይ እንደመጣኸው ዛሬም በዚች እህቴ ላይ፣ በዚህ ወንድሜ ላይ፣ በዚህ ሕዝብ ላይ በጌታ በኢየሱስ ስም የመንፈስ ቅዱስ ኃይል ይውረድባቸው። የመንፈስ ቅዱስ ኃይል ይሞሉ። አንደበታቸው በመንፈስ እሳት ይነካ። ጌታ መንፈስ ቅዱስ ሆይ በልሳን ይናገሩ፣ በአዲስ ቋንቋ ይናገሩ፣ እንደገናም በትንቢት ይናገሩ። የተለያዩ የጸጋ ስጦታዎችን ስጣቸው። እግዚአብሔር ሆይ ይሄ መንፈስ ይቀይራቸው። መለወጥ ያቃታቸው ረጅም ዘመን የቆዩ እግዚአብሔር መንፈስ ቅዱስ ሆይ ለውጠኝ ለሚሉ የሚለውጥ እሳት እሳት ሜካፖራ ባሼላ ቦራ ባዲያ እሳት በሴቶች ልጆች ላይ፣ እሳት በወንዶች ልጆች ላይ፣ የክብር መንፈስ በእነሱ ላይ ይምጣ። Thank you Holy Spirit። አመሰግንሃለሁ ስለሞላሃቸው፣ አመሰግንሃለሁ ስለሰጣቸው። ክብርና ምስጋና ታላቅነትና ዘላለማዊነት ለስምህ ይሁን። ተመስገን ጌታ ሆይ፣ ከፍ ከፍ በል በኢየሱስ ስም። ቅዱሳን የእግዚአብሔር ቤተሰቦች እንግዲህ ይሄ የመንፈስ ቅዱስ ሙላት ለእናንተ የተሰጠ ነው። በየቤታችሁ ጸልዩ፣ ፈልጉት። በቤታችሁ ባልጋችሁ ላይ ይሞላችኋል። በቤታችሁ ተንበርክካችሁ ስትጸልዩ ይሞላችኋል። በመንገድ ላይ የሄዳችሁ ቃሉን ስታጠኑ ይሞላችኋል። ያለ መንፈስ ቅዱስ ምንም ማድረግ ስለማንችል ወደ ሙላቱ ግቡ። ደግሞም ረጅም ዘመን የቆያችሁ የድሮ experience ኣችሁን እያሰባችሁ አትቁሙ። ዛሬም ፈልገው ከኃይል ወደ ኃይል የጌታ መንፈስ ባለበት አርነት አለ።
ከክብር ወደ ክብር ትለወጣለህ። እንደገና ትታደሳለህ። አመዱ ይራገፋል፣ እሳቱ ይነዳል። እሳት፣ የመንፈስ ቅዱስ እሳት፣ እሳት፣ እሳት ይሞላሃል ወገኔ። በርቱ። ጌታ ይባርካችሁ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። ሃሌሉያ። የሚቀጥለው ደግሞ ቀጣዩን ትምህርት እንማራለን። ዛሬ ደግሞ ባለንበት እግዚአብሔር የተባረከ ይሁን። ይህን መዝሙር እየሰማን ፕሮግራማችንን እንጨርሳለን። እግዚአብሔር ይባርካችሁ። የጌታ ስም ይሁን። ሃሌሉያ። ኢየሱስ ክርስቶስ ያድናል። አሜን፣ አሜን። ይህን መዝሙር እየሰማን እንጨርሳለን። እግዚአብሔር ከእናንተ ጋር ይሁን። ሃሌሉያ። ክብር ለኢየሱስ ይሁንለት። ኢየሱስ ያድናል። ማክሬጃ ላዶላ ፓያ ትሬሳ ፓጃና ማቶራ። ሃሌሉያ። ይህን መዝሙር አብረን እንዘምረዋለን። መንፈስ ቅዱስ አሜን።
መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ።